ሰላም ጤና ይስጥልን አድማጮቻችን፣ የዕለቱን ዜናዎች አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የፋኖ አመራሩ የአጸፋ እርምጃ ለመውሰድ እንገደዳለን አሉ። አመራሩ ለምንና በማን ላይ ነው እርምጃ የሚወስዱት? በዝርዝር እንመለከተዋለን። የኦሮሚያ ብሔራዊ ክልላዊ መንግስት የህዝቡን ደህንነት መጠበቅ አልቻለም በሚል ትችት ቀረበበት። ትችቱን ያቀረበው ማን ነው? የምንመለከተው ሌላኛው መረጃችን ነው። ለኢትዮጵያና ኤርትራ ግንኙነት መቀዛቀዝ ተጠያቂው ጠቅላይ ሚኒስትር አብይ አህመድ ናቸው ሲሉ ወቀሱ የኤርትራው አምባሳደር። ከ60% በላይ የሚሆነው የአዲስ አበባ ከተማ ነዋሪ የቫይታሚን ዲ እጥረት አጋጥሞታል ተባለ። ለመፍትሄውም እንደ አሳ፣ ስጋና ቫይታሚን ዲ የያዙ ምግቦችን አማርጠህ ተመገብ ሲባል ስላቃዊ ምክር ተመክሯል። በዝርዝር የምናደምጠው ይሆናል። በጁባላንድ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራል መንግስት ወታደሮች ወደ ግዛቲቱ አቅራቢያ መስፈራቸው ተሰምቷል። የጁባላንድ ወታደሮችም ለፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ ቆመናል ብለዋል። ጤና ይስጥልን የዩቲዩብ ቻናል ተከታታዮቻችን፣ የዕለታዊ ዜናዎቻችን አንኳር ጉዳዮችን ነበር ያስደመጥናችሁ። አብራችሁን ከቆያችሁ እነኝህንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። የፋኖ አመራሩ የአጸፋ እርምጃ ለመውሰድ እንገደዳለን አሉ። እርምጃ እንወስዳለን ያሉት በጎጃም አካባቢ የሚንቀሳቀሰው የፋኖ አመራር አስረስ ማረ ዳምጤ ሲሆኑ፣ እርሳቸው የብልጽግና ወራሪ ሰራዊት ያሉት መከላከያ የጦርነቱን ገጽታ ሙሉ ለሙሉ መቀየር ፈልጎ ሁሉን አቀፍ ጸረ ሕዝብ እርምጃ መውሰድ ከጀመረ ሰነባብቷል ብሏል። በፌስቡክ ገጻቸው ላይ ባስተላለፉት መልእክት ያልታጠቁ ንጹሐንን መጨፍጨፍ፣ የአርሶ አደር ሰብል ማውደም፣ የእምነት ተቋማትን ካምፕ በማድረግ ማራከስ፣ ዜጎችን ወደ ማጎሪያ ካምፕ በማጋዝና ወጣቶች ላይ ነጻ እርምጃ መውሰድን ጨምሮ በርካታ ጸረ ሕዝብ ተግባራትን በመፈጸም ላይ ነው ሲሉም ያክላሉ። በአማራ ክልል አንዳንድ አካባቢዎች ለመሰረታዊ ፍላጎት የሚውሉ ሸቀጦች እንዳይንቀሳቀሱ እገዳ ጥሏል የሚሉት አመራሩ፣ ለአብነትም ማንኛውም ሸቀጥ ከደንበጫ ወደ ፈረስ ቤት እንዳይገባ እገዳ ጥሏል ብሏል። መንግስት የአርሶ አደር መሳሪያዎችን በኃይል እየነጠቀ ይገኛል የሚሉት አስረስ ማረ ዳምጤ ከሰሞኑ ደግሞ የአርሶ አደሩን የቀንበር በሬ መዝረፍ አዲስ የጥፋት ስልት አድርጎ ይዟል ይላሉ። ለአብነትም ህዳር 12 ቀን 2017 ዓ.ም በሰሜን ሜንጫ ወረዳ እናሸንፋለን ቀበሌ የእናቱንና የሁለት አርሶ አደር ወንድሞቹን ጨምሮ የዘመነ ካሴ ቤተሰቦች ንብረት የሆኑ 105 የቀንድ ከብቶችን በመንግስት ኃይሎች ተዘርፈው ወደ ባህር ዳር መኮድ መወሰዳቸውን ተናግረዋል። ሰራዊቱ ከዚህ ተግባሩ የማይታቀብ ከሆነ የበቀል እርምጃ እንወስዳለን ያሉት አመራሩ፣ በጦር ሜዳ ከምናደርገው ተጋድሎ ጎን ለጎን አገዛዙ በህዝባችን ላይ ለሚፈጽመው የዘረፋ ወንጀል ተባባሪ የሆኑ የብልጽግና ካድሬና የሚሊሻ ንብረት የሆኑ የቁም እንስሳትን በማካካሻነት ወስደን ለተጠቂ ወገኖቻችን እናስረክባለን ብሏል። መከላከያ የፋኖ አባላት ናቸው ካላቸው ነዋሪዎች ላይ መሳሪያ እየሰበሰበ መሆኑን ከሰሞኑ አሳውቆም እንደነበረ የሚታወስ ነው። የኦሮሚያ ክልል መንግስት የህዝብን ደህንነት መጠበቅ አልቻለም በሚል ትችት ቀረበበት። ትችቱን ያቀረበው በካናዳ የኦሮሞ ማህበረሰብ ሲሆን ከሰሞኑ በደራ ወረዳ የተፈጸመውን አሰቃቂ ግድያን በጽኑ አውግዟል። በካናዳ የኦሮሞ ማህበረሰብ ባወጣው መግለጫ ታጣቂ ቡድኖች በአዋሳኝ የኦሮሚያ አካባቢዎች ላይ ያልተቋረጠ ጥቃት እየፈጸሙ ነው ብሏል። እነኚህ ቡድኖች አሰቃቂ ግድያዎችን በንጹሐን ላይ ይፈጽማል ያለው መግለጫው የነዋሪዎች ቀዬ ወድሞ ህዝቡ ተፈናቅሎ በከፋ ሁኔታ ውስጥ ይገኛልን ብሏል። የኦሮሚያ ክልል መንግስት የህዝብን ደህንነት አልጠበቀም ያለው ማህበረሰቡ ይልቁንም ከታጠቁ ኃይሎች ጋር የሚሰሩ የመንግስት መዋቅር ውስጥ ያሉ ሰዎች ስለመኖራቸው አብራርቷል። መንግስት የኦሮሚያ ክልልን ወሰንና የህዝብን ደህንነት በብርቱ መጠበቅ እንዳለበት ገልጿል። የኦሮሚያ ክልልም ሆነ የፌዴራል መንግስት በቅርቡ ሲሰጧቸው በነበሩ መግለጫዎች በአሁኑ ወቅት ክልሉ በአስተማማኝ ሰላም ላይ እንደሚገኝና የልማት ስራዎችን በታቀደላቸው ጊዜ የተከናወኑ ስለመሆናቸው ይገልጻሉ። ነባራዊ ሁኔታው ግን ከዚህ በተቃራኒው ነው። በትግራይ ፖለቲከኞች መካከል ያለው ፍጥጫ ተባብሶ ቀጥሏል። ህወሓት ለአቶ ጌታቸው ንግግር ምላሽ ሰጥቷል። ህወሓት በአቶ ጌታቸው ረዳ የሚመራው ቡድን ፓርቲን በአመፅ ለመበተን ወጣቶችን እያሰለጠነ ነው ብሏል። ፓርቲው በበኩሉ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ መንግስት ለማድረግ እንቅስቃሴ እያደረገ ነው መባሉን አስተባብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አካሂዶት በነበረው ድርጅታዊ ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ጉዳዩን አስመልክተው በሰጡት መግለጫቸው ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን አንቀበልም ብሏል።
አቶ አማኑኤል የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጥኑ ናቸው ሲሉም ወንጅሏል። የትግራይ ጊዜያዊ አስተዳደር ለ2 ዓመት ያለ ዕቅድ እየተመራ ይገኛል ሲሉም የአቶ ጌታቸውን አመራር አጣጥለውታል። ህወሓት የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳን ውክልና እንዳነሳ በመግለጽ ጌታቸውን የቀድሞ ፕሬዝዳንት በማለት ጠርቷቸዋል ሲሉ በመግለጫቸው ላይ ተናግረዋል። ጌታቸውን ለመተካት ከፌዴራል መንግስቱ ጋር ንግግር እያደረገ ይገኛል ያሉት አቶ አማኑኤል ስልጣን ለማግኘት ከፌዴራል መንግስት ጋር የሚያደርገው ንግግር እንደሌለም አብራርተዋል። በአሁኑ ወቅት በክልሉ ያለው ፖለቲካ የህልውና እንጂ የፓርቲ ፖለቲካ አይደለም ሲሉም ተደምጧል። ለመሆኑ አቶ ጌታቸው ረዳ የቀድሞው ከተባሉ ክልሉን አሁን እያስተዳደረ የሚገኘው ማን ነው ተብሎ የተጠየቁት አቶ አማኑኤል የፕሬዝዳንቱ ውክልና ሲነሳ ፕሬዝዳንቱ በሌለበት ማን እንደሚሰራ ይታወቃል ያሉ ሲሆን ኃላፊው በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም። ህወሓት የወከላቸው የተወሰኑ ሰዎች ውክልና አንስቷል። ውክልናውን ስላነሳን ነው የቀድሞ ፕሬዝዳንት የሚለውን ቃል የተጠቀምነው ሲሉ ለተነሳው ጥያቄ ምላሽ ሰጥተዋል። አሁን ላይ በእሳቸው አመለካከት ክልሉን ማን እየመራ እንዳለ ግን በግልጽ አልጠቀሱም። ዝሆኖች ሲጣሉ የሚጎዳው ሳሩ ነው እንዲሉ አመራሮቹ ጎራ ፈጥረው የገቡት እሰጥ አገባ ወደ ግጭት አምርቶ በጦርነት ምክንያት የአካልና የስነልቦና ችግሮች ተጠቂ የሆነውን የክልሉን ነዋሪ ዳግም ስጋት ደቅኖበታል። ለኢትዮጵያና ኤርትራ ግንኙነት መቀዛቀዝ ተጠያቂው ጠቅላይ ሚኒስትር አብይ አህመድ ናቸው ሲሉ ወቀሱ የኤርትራው አምባሳደር። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አይደለም ያሉት በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ሲሆኑ፣ አምባሳደሩ ይህንን የተናገሩት በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ላይ ነው። ይሁንና ግን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ ስለመደረጉ ቢቢሲ ትግረኛ አረጋግጫለሁ ብሏል። ከ2 አስርተ ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን፣ የኤርትራ ወታደሮች ለ2 ዓመታት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያን መንግስት ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ግን ያለው ግንኙነት እንደ ቀድሞ አይደለም ሲሉ ተናግረዋል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው የዩቲዩብ ቻናል ላይ በትግርኛ ቋንቋ በሰጡት ቃለ ምልልስ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድ ተጠያቂ አድርገዋል። በአሁኑ ወቅት ጠቅላይ ሚኒስትሩ የሚፈጥሯቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባው ግንኙነት ችግር እንደገጠመው አመላክተዋል። በቀጠናዊ ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና የኤርትራን ግንኙነት በተመለከተ የጠቀሱት አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አለመሆኑን ገልጸዋል። ይህ በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ የተነሳበት ምክንያት ግን አልተገለጸም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም እንዲሁ የተባለ ነገር የለም። በጁባላንድ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራል መንግስት ወታደሮች ወደ ግዛቲቱ አቅራቢያ መስፈራቸው ተሰምቷል። የመንግስት ወታደሮች ራስ ካምቦኒ ወደ ተባለች ኬንያ ድንበር ላይ በምትዋሰን ከተማ ላይ የሰፈሩ ሲሆን፣ ማዕከላዊ መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸመው የፌዴራል መንግስት ጥቃት ምላሽ ለመስጠት በተጠንቀቅ ቆመናል ብሏል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ ማቅረባቸው ተሰምቷል። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለውን አለመግባባት እንዲፈቱ ጥሪ አቅርበዋል። አሁን ላይ የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ አስተዳደር የሶማሊያ ፕሬዝዳንት ላይ የእስር ማዘዣ አውጥቷል። የሞቃዲሾ መንግስት የጁባላንድ ፕሬዝዳንት አህመድ ማዶቤን በሀገር ክህደት የከሰሳቸው ሲሆን፣ የጁባላንድ አስተዳደር በበኩሉ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል።
ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በአገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልናና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤን ለሶስተኛ ጊዜ በመሪነት መርጠዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። እየተባባሰ የመጣው መቃቃር የንጹሐን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደ ምቹ አጋጣሚዎች በመውሰድ በቀጠናው ላይ ደህንነትና ልማት ላይ ተጽዕኖ ሊያደርሱ ይችላሉም ብሏል። ኦብነግ አፍራሽ ኃይሎች ያላቸውን ግን በስም አልጠቀሳቸውም። አሁን የወጡ መረጃዎች እንደሚያመለክቱት የጁባላንድ ካቢኔ ስብሰባ ካደረገ በኋላ ይፋ እንዳደረገው ሙሉ በሙሉ ከሶማሊያ ፌዴራል መንግስት ጋር ያለውን የስራም ሆነ ማንኛውንም ግንኙነት ማቋረጡን አስታውቋል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ ኦነግ እያዳከመን ነው ሲሉ ለተናገሩት ንግግር ታጣቂ ኃይሉ ምላሽ ሰጠ። ይህ ክልሉን እኛ ስለመቆጣጠራችን ማሳያ ነው ሲልም በመግለጫው አትቷል። አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ሰሞኑን ነቀምት ላይ ባደረጉት ንግግር አማጺው ቡድኑ የክልሉን ወረዳና ቀበሌዎች መዋቅሮች አፈራርሷቸዋል በማለት መናገራቸውን ትላንት ምሽት ባወጣው መግለጫ አስታውቋል። ቡድኑ የሽመልስ ንግግር በክልሉ ውስጥ ያለኝን ተቀባይነትና አቅም ያረጋግጣልም ብሏል። ቡድኑ ወደ ክልሉ ገብተው ጥቃት የሚፈጽሙ ሌሎች ኃይሎችን የኦሮሞ ነጻነት ሰራዊት የመከላከል ኃላፊነት አለበት በማለት ሽመልስ አብዲሳ ተናግረዋል በማለትም ተችቷል። ቡድኑ አያይዞም የሽመልስ ንግግር የክልሉ መንግስት የክልሉን ጸጥታ የማስጠበቅ ኃላፊነቱን ከራሱ ላይ እንዳወረደ የሚያሳይና ባልተለመደ ሁኔታና በተዘዋዋሪ የኦሮሞ ነጻነት ሰራዊት ክልሉን የማስተዳደር ኃላፊነት ይረከብ የሚል እንድምታ ያለው መልእክት ነው ሲልም ለራሱ እውቅና ሰጥቷል። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽን የፓስፖርት ቀጠሮ ያሳለፉ ተገልጋዮች የከፈሉት 17 ሚሊዮን ብር የገንዘብ ቅጣት በግለሰብ የባንክ አካውንት በመግባቱና ገንዘቡ ለተቋሙ ሰራተኞች የዓመት በዓል ጉርሻ መዋሉ ላይ ጥያቄ አንስቷል። ቋሚ ኮሚቴው የ2015-16 በጀት ዓመት የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥና ውጤታማነት የክዋኔ ኦዲት ሪፖርት ላይ ተቋሙ ምላሽ እንዲሰጥ ባዘጋጀው ውይይት ላይ የተገኙ ኃላፊዎች የቅጣት ክፍያ በግለሰብ አካውንት ሲቀመጥ በተቋሙ እንዳልተቀጠሩ ገልጸው ወደፊት እርማት ይደረጋል በማለትም ምላሽ ሰጥተዋል። ተቋሙ የጎረቤት ሀገራት ዜጎች መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ የሚያጣራበት መመሪያ እንደሌለውና የዜግነት ማጣራት ስራው በልምድ ብቻ እንደሚከናወንና ውሳኔው በአጣሪው ግለሰብ መልካም ፍቃድ ላይ የተመሰረተ እንደሆነም ቋሚ ኮሚቴው ገልጧል። የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለቋሚ ኮሚቴው ጥያቄዎች ምላሽ ለመስጠት በአካል የመገኘት ግዴታ እያለባቸው አለመገኘታቸው የኮሚቴውን አባላት አስቆጥቷል። በአዲስ አበባ ከተማ 61% የሚሆኑ ነዋሪዎች የቫይታሚን ዲ እጥረት እንዳለባቸው ተነገረም። የቫይታሚን ዲ በሰው ልጆች ጤና ላይ ወሳኝ ሚናን የሚጫወት ቢሆንም አብዛኞቹ የአዲስ አበባ ነዋሪዎች የቫይታሚን ዲ እጥረት እንዳለባቸው የጤና ሚኒስቴር አስታውቋል። በሚኒስትሩ የስርዓተ ምግብ ማስተባበሪያ ምግብ ዴስክ ኃላፊ ወይዘሮ ቅድስት ወልደሰንበት ለብስራት ሬዲዮና ቴሌቪዥን እንደገለጹት ችግሩ በአዲስ አበባ ከተማ ላይ በከፍተኛ ሁኔታ እንደሚስተዋል ገልጸው 61% የሚሆኑት የአዲስ አበባ ከተማ ነዋሪዎች የቫይታሚን ዲ እጥረት እንዳጋጠማቸው ገልጸዋል። ቫይታሚን ዲን በዋነኛነት ከፀሐይ ብርሃን ማግኘት እንደሚቻል የገለጹት ባለሙያ በአዲስ አበባ ከተማ የሰዎች የአኗኗር ዘይቤ መቀየርን ተከትሎ አብዛኛው ሰው ጠዋት ወጥቶ ማታ ወደ ቤቱ የሚገባ በመሆኑ በቂ የፀሐይ ብርሃን እንዳያገኝና ለችግሩ ተጋላጭ እንዲሆን ካደረጉት መንስኤዎች መካከል ሊጠቀስ ይችላል ብለዋል። በሌላ በኩል የህንፃዎች መበራከት ሰዎች የፀሐይ ብርሃን እንዳያገኙና የቫይታሚን ዲ እጥረት እንዲያጋጥማቸው ያደረገ ሌላኛው መንስኤ ሊሆን እንደሚችልም እኚሁ ግለሰብ ተናግሯል። የድካም ስሜት፣ የአጥንት ህመም፣ የጡንቻ ህመምና ሌሎች ምልክቶች ዝቅተኛ የቫይታሚን ዲ መጠን በሰውነታችን መኖሩን ሊያመላክት ይችላል ሲሉ እንደ አሳና ስጋ ያሉ በቫይታሚን ዲ የበለጸጉ ምግቦችን መመገብ ግን መፍትሄ ነው ብለዋል። በኑሮ ውድነት እየተንገላታ የሚገኘው ህዝብ እንኳንስ አሳ፣ ስጋና በቫይታሚን ዲ የበለጸጉ ምግቦችን አማርጦ ሊመገብ የዕለት ጉርሱን ማግኘት ተራራ የመውጣት ያህል የከበደው መሆኑ እየታወቀ ቫይታሚን ዲ ለማግኘት አማርጠህ ተመገብ መባሉ እንደ ስላቅ የወሰዱ ብዙዎች ናቸው።
ጀዋር መሐመድ የአቶ ሽመልስ አብዲሳን ጉድ መጎልጎሉን ቀጥሏል። ከ8 ዓመት በፊት አቶ ሽመልስ አብዲሳ በማህበራዊ ትስስር ገጻቸው ጀዋር መሐመድን የሰደቡበትን መረጃ ጀዋር መሐመድ ይፋ አድርጓል። በዚህም ወቅት አቶ ሽመልስ የጀዋር መሐመድ እናት ከጎንደር የመጣች ነፍጠኛ መሆኗን አረጋግጠናል የሚል የፌስቡክ ገጻቸው ላይ ለጥፈው ነበር። የህወሓትን ስርዓት ለመከላከል ሲሉ በወቅቱ አቶ ሽመልስ ጀዋርን የሚያብጠለጥል ጽሑፍ በተደጋጋሚ ሲያሰራጩ ነበር። እንግዲህ አድማጮቻችን፣ ለዛሬ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን አይርሱ እያለን በቀጣይ በሌሎች ዜናዎች እስክንገናኝ ቸር ያሰማን።